ጸሎተ ሐሙስ የኢየሱስ ክርስቶስን ትሕትና በማሰብ በተለያዩ ስነ ስርዓቶች በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እየተከበረ ነው። ኢየሱስ ክርስቶስ በዛሬው ዕለት የሐዋርያትን እግር ዝቅ ብሎ በማጠብ ትሕትናን ያስተማረበትን በማሰብ የሕጽበተ እግር ስነ ስርዓትም ተከናውኗል። በዚህም በመንበረ ፓትርያርክ ቅድስተ ቅዱሳን ማርያም ገዳም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ብፁዕ ቅዱስ አቡነ ማትያስ፣ ብፁዓን ጳጳሳት፣ ቆሞሳትና ካህናት የሕጽበተ እግር ስነ ስርዓት አከናውነዋል። በዚህ ጉዳይ ላይ ተጨማሪ መረጃ ልታደርሰን ሪፖርተራችን ፋሲካ እያሌው በቀጥታ መስመራችን ላይ ነው የምትገኘው። ፋሲካ እንደምን ውለሻል? ስነ ስርዓቱ ምን ይመስላል? አንቺ የተመለከትሽውን ነገርና አባቶች ያነሱልሽን ሀሳብ ጠቅልላ አድርገሽ አድርሽን።
አመሰግናለሁ። እንግዲህ በአብይ ጾም የመጨረሻው ሳምንት ሰሙነ ሕማማት አራተኛው ቀን በጸሎተ ሐሙስ ዕለት ነው የምንገኘው። ይህ ዕለት እንግዲህ ኢየሱስ ክርስቶስ ዝቅ ብሎ የሐዋርያቱን እግር ያጠበበት ትህትናን ያስተማረበት ዕለት እንደሆነ ይነገራል። በተለያዩ ስነ ስርዓቶችም ነው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሚከበረው ዕለቱ የሚታሰበው ማለት ነው። በዚህ ዕለት እንግዲህ እኛ አሁን የምንገኝበት በመንበረ ጸባኦት ቅድስት መንበረ ቅዱሳን ቅድስተ ማርያም ገዳም በተለያዩ መርሃ ግብሮች ተከብሯል። በዚህ ዕለትም የትላልቅ ሃይማኖት አባቶች ተገኝተው ይህን ዕለት በትህትና የምእመኑን እግር በማጠብም ጭምር ነው ያከበሩት ማለት ነው። እዚህ አጠገቤ ደግሞ የገዳሙ የስብከተ ወንጌል ኃላፊ መጋቤ ሐዲስ ባህረ ጥበባት ይገኛሉ። አመሰግናለሁ መምህር። ይህ ዕለት በተለይ ደግሞ በአስተምህሮ ምን ትርጉም አለው የሚለውን እስቲ በአጭሩ ያብራሩልኝ።
በዛሬው ዕለት ጸሎተ ሐሙስ ይባላል። በጸሎተ ሐሙስ የተፈጸሙት ነገሮች በጣም ብዙ ናቸው። ከብዙዎቹ መካከል አራት ነገሮች ዋና ዋና ነገሮች ተፈጽመዋል። አንደኛው የመጀመሪያው ጸሎተ ሐሙስ ይባላል። ጌታችን መድኃኒታችን ኢየሱስ ክርስቶስ በጌቴሴማኒ ጸሎት ያቀረበበትና ይሄ ጽዋ ከኔ ይለፍ ብሎ የመስቀልን ዝግጅት ያዘጋጀበት፣ ምክንያቱም ደቀ መዛሙርቱ ወደ ፈተና እንዳትገቡ ተግታችሁ ጸልዩ ብሎ ተናግረዋል። መዘጋጀት እንዳለባቸው በጸሎት ጭምር ያበረታቸው ቀን ጸሎተ ሐሙስ የሚባልበት። ሁለተኛው ደግሞ ሕጽበተ እግር ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ከኔ ጋር ካልታጠባችሁ ከእናንተ መካከል እናንተ ንጹሐን ናችሁ፣ ግን ሁላችሁ አይደላችሁም ብሎ ሁሉም ንጹሕ እንዳልሆነ ከእነሱ መካከል ከ12ቱ ሐዋርያት መካከል አንደኛው ይሁዳ ንጹሕ አልነበረምና ሁላችሁ ንጹሐን ናችሁ፣ ግን ንጹሕ ያልሆነ ሰው አለ ብሎ እግራቸውን ሲያጥባቸው ልጅነትን ነው የሰጣቸው ብለው ሊቃውንቱ ይናገራሉ። እዛ ቀጥሎ ለምንድን ነው ልጅነትን የሰጣቸው? ስጋው ደሙን ይቀበላሉ። ይሄ የሐዲስ ኪዳን ደሜ ነው፣ ነገ የሚፈሰው መታሰቢያ አድርጉት ሲላቸው ልጅነት ሕጽበተ እግርን ከፈጸመ በኋላ ሰዎች ከተጠመቁ በኋላ ወደ ስጋውና ደሙ ነው የሚሄዱትና ጸሎተ ሐሙስ እግርን ያጠበበት ቀን ነው፣ ሕጽበተ እግር ይባላል። ሌላው የሐዲስ ኪዳን የመጀመሪያው ኪዳን የመጀመሪያው promise ስለተበላሸ ወይም ስለተሰረዘ አሁን ደግሞ በሐዲስ ኪዳን በሐዲስ ቃል መግባት ማለት ነው። በስጋውና በደሙ መጀመሪያ ላይ ከኦሪት ዘፍጥረት ጀምሮ ብሉይ ኪዳን ነበረ። ብሉይ ኪዳን ያ ሕግ የበዛበት ነበር። አሁን ደግሞ የፍቅር ሕግ ሰርቼላችኋለሁ፣ የትህትና ሕግ ብሎ እኔ እግር እንዳጠብኩ ሊቅ ስባል፣ ጌታ ስባል፣ መምህር ስባል ዝቅ ብዬ እግር እንዳጠብኩ ሁሉም እናንተም ለሌሎቻቸው እንደዚሁ እግር ማጠብ አለባቸው ብሎ ነው ያስተማራቸው። ለጊዜው ቅዱስ ጴጥሮስ አልታጠብም ብሎ ነበረ። ግን ከኔ ጋር ካልታጠብክ እድል ፈንታ የለህም ሲባል ዘላለማዊ ልጅነት አታገኝም ሲባል ልጅነትን ለማግኘት ሲል ታጥቧልና ዛሬ ጸሎተ ሐሙስ ይባላል፣ ሕጽበተ እግር ይባላል። እንደገና የሐዲስ ኪዳንን የተመሰረተበት ነው። ሌላው ትእዛዝም ደግሞ አስተላልፏል። ከመዝ ግበሩ ለቢጽክሙ ለጓደኞቻችሁ እንደዚህ አድርጉ ብሎ እግር አጥቦ እሱ እኔ ትሁት ነኝ ከኔ ተማሩ ትሕትናን ብሎ እንደተናገረ ሁሉ በተግባር አሳይቶናል። ዛሬም በገጠሪቱ ኢትዮጵያና በቆሎ ትምህርት ቤት እግር የሚያጥቡ እንግዳ የሚቀበሉ አባቶችን ከገዳም እግር ያጥባሉ። በከተማ እንኳን እግር ማጠብ የለም፣ ታጠብና ና ነው የሚባለው። ግን ጌታችን መድኃኒታችን ኢየሱስ ክርስቶስ አራት ነገሮችን ፈጽሟል ማለት ነው። የመጀመሪያው ጸሎተ ሐሙስ ጸሎት ያቀረበበትም እችን ጽዋ ከኔ ያሳልፋት የሚልና ተግታችሁ ጸልዩ የሚል ነው። ሁለተኛው እግር አጥቦ እንደዚህ አድርጉ ብሎ ያዘዘበት ነው። ሌላው ሐዲስ ኪዳን ሐዲስ ቃል መግቢያት ወይም ደግሞ ሰዎች ሰነድ ሲፈራረሙ የትናንትናውን ሰርዘው ጨረታው የተጠበቀ የተሰረዘ ይሆናል፣ በአጫራቹ መብት ነው የሚወሰነውና ስለዚህ ሐዲስ ኪዳን መስርቻለሁ፣ የልጅነት ኪዳን፣ የይቅርታ ኪዳን፣ የፍቅር ቃል ኪዳን መስርቻ ሲል ስጋውና ደሙን እነሆ መታሰቢያ ነው ብሎ የሰጠበት ቀን ስለሆነ ይሄ ቀን የትህትና፣ የነጻነት፣ የፍቅር ቀን ተብሎ ወይም ደግሞ ለስቅለቱ እንድንዘጋጅ፣ ለመከራው እንድንዘጋጅ ያዘጋጀን ቀን ነው ይህ ቀን።
እንዴትስ መተግበር አለበት ምእመኑ?
ምእመኑ አሁን ጸሎት ሲጸልይ እንደገና ሐዋርያትን ተግታችሁ ጸልዩ ብሏል። ወደ ፈተና እንዳትገቡ ሲለን ጸሎት የሚጸልይ ሰው ከፈተና ያመልጣል እንጂ አያልፍም። ፈተና ሳይነካው አያልፍም። ክርስቶስ እየጸለየ ነው የተፈተነ። ስለዚህ በጸሎት መካከል እንፈተናለን። የሚጸልይ ሰው፣ የሚጾም ሰው በፈተና ውስጥ ነው ያለው። ስለዚህ እየጸለይኩ ነው፣ እየጾምኩ ነው፣ ለምን እፈተናለሁ አይባልም። የሚጾም ሰው ይጸልያል። ጦር ሜዳ ላይ እየተዋጋ ነው። መከላከያ ወይም ወታደር ጦር ሜዳ ላይ እየተዋጋ ነው የሚያሸንፈው። እያሸነፈ ይዋጋል፣ እየተዋጋ ያሸንፋል። ስለዚህ በጸሎት ላይ ያለ ሰው ጦር ሜዳ ላይ እንዳለ ራሱን ማዘጋጀት አለበት። የሚጾም ሰው ጦር ላይ እንዳለ ማሰብ አለበት። እግር ማጠብ ሲባል ደግሞ ይሄን የጌታችን የመድኃኒታችን ኢየሱስ ክርስቶስን ሞቱን እያሰበ መጾም አለበት። ስለዚህ በሞት ድል ማድረግ እንደሚቻል ከክርስቶስ ትሕትናን፣ ፍቅርን፣ አንድነትን መማር አለብን። በፍቅር በትሕትና እንድናልፈው እናሳስባለን።
አመሰግናለሁ መምህር። እንግዲህ ይህን አስተምሮ የትህትናን የፍቅርን አስተምሮ በመከተል ሕይወታችን ላይ መተግበር ይገባል፣ ምእመኑም ይህንን አስተምሮ ሊከተል ይገባል የሚሉ መልእክቶች ናቸው በዚህ ዕለት እየተላለፉ የሚገኙት። ይህን ይመስላል። አመሰግናለሁ።